የመጀመሪያ ዜናችን ያደረግነው ባሳለፍነው ሳምንት በሀገራችን በተለያዩ ክፍሎች የኮሮና ቫይረስ ክትባት መሰጠት መጀመሩን የተመለከተውን መረጃችንን ይሆናል። እንደሚታወሰው ካሳለፍነው ቅዳሜ ጀምሮ የኮሮና ቫይረስ ክትባት በሀገራችን በሁሉም ክልሎችና ከተማ አስተዳደሮች በይፋ መስጠት የጀመረ ሲሆን በዛው አንጻር ሳምንቱ የኮሮና ቫይረስ ወደ ሀገራችን ከገባበት ጊዜ ጀምሮ በአንድ ቀን ከፍተኛውን የሰዎች ህልፈት የሰማንበት ሆኗል። የኮሮና ቫይረስ ወደ ሀገራችን በገባ በአንደኛ ዓመቱ መሰጠት የጀመረውና በኮቫክስ ጥምረት አማካኝነት ሀገራችን ያገኘችው አስትራዜኒካ የተሰኘው ክትባት በመጀመሪያ መሰጠት የጀመረው ለጤና ባለሙያዎች፣ በስራቸው ለቫይረሱ ተጋላጭ ለሆኑ ሰዎች፣ እድሜያቸው ለገፋና ተጓዳኝ የጤና እክል ላለባቸው ዜጎች እንዲሁም ለአቅመ ደካሞች ነው። የካቲት 28 2013 ዓ.ም ሀገራችን የተረከበችው የኮሮና ቫይረስ ክትባት መጠን በብዛት 2.2 ሚሊዮን መሆኑ የተነገረ ሲሆን እስከ ቀጣዩ ዓመት ታህሳስ ድረስም 20 ሚሊዮን የሚደርሱ ዜጎችን ለመከተብ መታቀዱ ተነግሯል። ሙሉ በሙሉ ክትባቱን ለሁሉም ዜጎች ለማዳረስ ግን ዓመታትን እንደሚወስድ የተገለጸ ሲሆን ህብረተሰቡ ክትባት ወደ ሀገር ውስጥ ገባ በሚል መዘናጋት እንደሌለበትና አሁንም አስፈላጊውን የቫይረሱን መከላከያ መንገዶችን መተግበሩን መቀጠል እንዳለበትም ተመክሯል። ከዚሁ ጋር በተያያዘ ቀደም ብለን እንደነገርናችሁ በሀገራችን በኮሮና ቫይረስ የሚያዙ ሰዎች ቁጥር እጅግ እየጨመረ በመምጣቱ የሕክምና ማዕከላትም መስራት ከሚችሉት አቅም በላይ እየሰሩ መሆኑን የህብረተሰብ ጤና ኢንስቲትዩት አስታውቋል። ባሳለፍነው ቅዳሜ ብቻም በዚሁ ቫይረስ ጦስ 30 ሰዎች በአንዲት ጀንበር ህይወታቸው ማለፉ የተነገረ ሲሆን ይህም ቫይረሱ ወደ ኢትዮጵያ ከገባበት ጊዜ ጀምሮ የመጀመሪያው ከፍተኛ ሞት የተመዘገበበት ዕለት ሆኖ ማለፉን ኢንስቲትዩቱ አመልክቷል። ከቀን ወደ ቀን በመላው የሀገሪቱ ክፍሎች በቫይረሱ የሚያዙ ዜጎች ቁጥር ማየል፣ ህይወታቸውን የሚያጡና የጽኑ ሕክምና አገልግሎት የሚፈልጉ ታካሚዎች ቁጥርም አስደንጋጭ በሆነ መልኩ እየጨመረ መሆኑንም ተቋሙ አክሎ ገልጿል። በቫይረሱ በርካታ ሰዎች እየተያዙ በመሆኑ ምክንያት የሕክምና ማዕከላት ከአቅም በላይ እየሰሩ ነው የሚለው ኢንስቲትዩቱ ከዚህ የተነሳም የሰው ሰራሽ የመተንፈሻ መሳሪያና የኦክሲጅን እጥረት እያጋጠመ ስለሆነ ከመቼውም ጊዜ በላይ መጠንቀቅ የሚያስፈልግበት ጊዜ መሆኑን ልብ በሉ ብሏል። ኢንስቲትዩቱ በማህበራዊ የትስስር ገጹ እንዳሳሰበው በሁሉም የሀገሪቱ ክፍሎች የሚገኝ ግለሰብ፣ ቤተሰብ፣ መንግስታዊና መንግስታዊ ያልሆኑ ድርጅቶች፣ የሃይማኖት ተቋማት፣ አገልግሎት ሰጪ ተቋማት እንዲሁም የጤና ባለሙያዎችና ሌሎችም ባለድርሻ አካላት ቫይረሱን ለመከላከል ከፍተኛ ጥረት እንዲያደርጉም አደራ ብሏል። የኮሮና ቫይረስን ከተመለከቱ መረጃዎቻችን ወጣ ስንል ደግሞ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል የተመሰረተበትን አንደኛ ዓመት በትላንትናው ዕለት ማክበሩ እናገኛለን። በአዲስ አበባ ስታዲየም በተከናወነው መርሃ ግብሩ ላይ ርዕሰ ብሔር ሳህለወርቅ ዘውዴ፣ የሰላም ሚኒስትሯ ሙፈሪያት ካሚል፣ የአዲስ አበባ ከተማ ምክትል ከንቲባ አዳነች አቤቤና የእምነቱ ተከታዮች የተገኙ ሲሆን የምስጋናና የጸሎት ስነስርዓቶችም እንደነበሩ ሰምተናል። ርዕሰ ብሔር ሳህለወርቅ ዘውዴም ኢትዮጵያ የበርካታ ብሔር ብሔረሰቦችና ሃይማኖቶች ባለቤት መሆኗን ጠቁመው ሁሉም እምነቶች ሰላምን፣ አብሮ መኖርንም ሆነ የሰው ልጅን ክብርና ልዕልና እንደማስተማራቸው ሁሉ በሀገራችን ሰላምና ልማት ለማምጣት ያላቸው ሚና በቀላሉ ሊተካ አይችልም ሲሉ መግለጻቸውን የዘገበው ኢቢሲ ነው። ይህ በእንዲህ እንዳለ ጠቅላይ ሚኒስትር አብይ አህመድ በሳምንቱ መጨረሻ ወደ ተለያዩ የሀገሪቱ ክፍሎች ተዘዋውረው ጉብኝት አድርገዋል። ጠቅላይ ሚኒስትሩ ካቀኑባቸው ስፍራዎች መካከልም የይርጋለም የተቀናጀ አግሮ ኢንዱስትሪ ፓርክ አንዱ ሲሆን ከቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝና ከፌዴራልና ከክልል አመራሮች ጋር በመሆን ኢንዱስትሪ ፓርኩን በይፋ መርቀው ስራ አስጀምረዋል። በሲዳማ ብሔራዊ ክልላዊ መንግስት የኢንዱስትሪ ፓርኮች ልማት ኮርፖሬሽን እየተገነባ ያለው የፓርኩ የመጀመሪያ ምዕራፍ በከፊል ምርት መጀመሩ የተገለጸ ሲሆን በፓርኩ ውስጥ እስካሁን ከተገነቡት 11 የምርት ቦታዎች ውስጥ አራቱ በማምረት ላይ ናቸውም ተብሏል። በሌላ በኩል ጠቅላይ ሚኒስትሩ በምዕራብ አርሲ ዞን ኤበን አርሲ ወረዳ ሾባ ቡልቱም ቀበሌ ተገኝተው በመስኖ የለማ የስንዴ ሰብልን ተመልክተዋል። በዚሁ ወቅትም በወረዳው 1500 ሄክታር መሬት በስንዴ ምርጥ ዘር መሸፈኑ ተጠቁመዋል። በተመሳሳይ በሻሸመኔ የሚገኘውን ኬኛ የግብርና መሳሪያዎች ማምረቻን ጠቅላይ ሚኒስትሩ የተመለከቱ ሲሆን በኦሮሚያ ክልል ግብርናን ለማዘመን የሚደረገውን ጥረትም መገምገማቸው ተገልጿል። በመንግስትና በግል ባለሀብቶች የጋራ ጥምረት 737 ትራክተሮች በዚሁ ማምረቻ ተገጣጥመው ለአርሶ አደሮች መሰራጨታቸውንም ከጠቅላይ ሚኒስትር ጽሕፈት ቤት ያገኘነው መረጃ አመልክቷል። ወደ ቀጣይ ዘገባ እንለፍ።
ከ570 ሺህ ብር በላይ ሐሰተኛ የገንዘብ ኖቶችን አትመው ወደ ህብረተሰቡ ሊያሰራጩ የሞከሩ ግለሰቦች በቁጥጥር ስር መዋላቸው ተነግሯል። በትግራይ ክልል በቁጥጥር ስር መዋላቸው የተነገረውና የህወሓት ቡድን ተላላኪዎች ናቸው ሲሉ የሰሜን እዝ የዘመቻ መምሪያ ኃላፊ ኮሎኔል ካሳ መላኩ የገለጿቸው ግለሰቦቹ ሐሰተኛ የገንዘብ ኖቶችን በማሰራጨት ኢኮኖሚውን ለመረበሽ ህዝቡንም ተጎጂ ለማድረግ ጥረት ሲያደርጉ መያዛቸው ተጠቁሟል። ግለሰቦቹ ህጋዊ የንግድ ፈቃድን ከለላ በማድረግ ህገወጥ የኢትዮጵያ ብር፣ የኤርትራ ናቅፋና የተለያዩ ሀገራት ገንዘቦችን በማተም ህብረተሰቡን የማሳሳትና የሀገሪቱን ኢኮኖሚ የማናጋት ስራ ሲሰሩ እንደነበርም የተነገረ ሲሆን፣ ሐሰተኛ የገንዘብ ኖቶችን ከማተም በተጨማሪ የተለያዩ መስሪያ ቤቶች ማህተሞች በግለሰቦቹ እጅ ስለመገኘቱም ተዘግቧል። በቁጥጥር ስር ውለዋል የተባሉት ግለሰቦች ሐሰተኛ የገንዘብ ኖቶችን በአማራና ትግራይ ክልሎች አዋሳኝ ቦታዎችና በሱዳንና ኤርትራ ድንበር አካባቢዎች አሰራጭተዋል የተባለ ሲሆን፣ ሐሰተኛ የገንዘብ ኖቶችን ወደ ህብረተሰቡ ለማሰራጨትም ትብብር ሲያደርጉ ነበሩ የተባሉ የተወሰኑ የግል ባንኮች መኖራቸውንም ኢዜአ ዘግቧል። ከዚሁ ጋር በተያያዘ ተመሳስለው የተሰሩት ሐሰተኛ የገንዘብ ኖቶቹ ተሰራጭተዋል በተባሉባቸው አካባቢዎች ህብረተሰቡ የገንዘብ ልውውጥ ሲያደርግ ወይም ሲገበያይ ጥንቃቄ ሊያደርግ እንደሚገባ ማሳሰቢያ ተሰጥቷል። እናት ባንክ አክሲዮን ማህበር የራሴን ዋና መስሪያ ቤት ላስገነባ ነው አለ። አክሲዮን ማህበሩ ይህን ያለው የሚያስገነባውን ህንፃ ንድፍ ይፋ ባደረገበት ወቅት ሲሆን፣ የህንፃውን ንድፍ ለመምረጥ 13 የህንፃ ዲዛይንና አማካሪ ድርጅቶችን ማወዳደሩንና ተወዳዳሪ ድርጅቶች ካቀረቡት የህንፃ ንድፍ ስራም አንዱን መምረጡን ባንኩ አስታውቋል። ባንኩ አክሎም ለህንፃው ማስገነቢያ ቦታ 4375 ካሬ ሜትር ቦታ ከአዲስ አበባ ከተማ አስተዳደር መረከቡንና ለግንባታው ወጪም ከ2.3 እስከ 5 ቢሊዮን ብር መመደቡን አመልክቷል። እናት ባንክ አክሲዮን ማህበር ከዛሬ 8 ዓመት በፊት የሴቶችን ኢኮኖሚያዊ አቅም ለመደገፍ በማሰብ በ16 እንስቶች የተቋቋመ እንደሆነ በዚሁ ጊዜ ሰምተናል።